ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጓደኞቻችን እንዴት ናችሁ? የዩቲዩብ ቤተሰቦቻችን ደህና ናችሁ ወይ? እኛ በጣም ደህና ነን አለሁ። እንግዲህ ያው እንደምታዩኝ ያለው ደህና ነኝ። እናንተ እንዴት ናችሁ? እኔ በጣም አልሐምዱሊላህ ደህና ነኝ ያለው። እናንተ እንዴት ናችሁ በላቸው እስቲ።
እንዴ አንቺ እኮ ስለጠፋሽ ናፍቆትሽን ተወጪ ብዬ ነው። እነሱም ናፍቆታቸውን ይወጡ ብዬ ነው። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ ደንቀጥቀጥ ብያለሁኝ። አላቅም ብቻ ሀሳብሽ አስደንግጦኛል።
ምን ሆነህ ነው የደነገጥከው? አዎ ዛሬ የሚገርም prank ነው የምንሰራ። ያው prank ነው ዛሬ prank የምናደርገው አሚርን ነው። አሚርን prank እናደርገዋለን። ደግሞ prank አድርገ ነው prank ኡ ምን እንደሆነ በጣም የሚያስደነግጥ prank ነው የማደርገው። እስኪ አብራችሁን ተከታተሉ። Prank ኡ ምን ይመስላል? አሁን አሚርን እደውልለታለሁኝ እና ወደ ቤት እንዲመጣ አደርገዋለሁኝ። አደጋ
እኔ ግን በጣም ፈርቻለሁኝ። በጣም አስደንጋጭ የሆነ prank ነው እንደሚመስለኝ።
ስልኬ ስልኬ ስልኬ።
ግን አልፈራሽም?
እኔ አልፈራሁም።
ለማንኛውም አሚርን እናንቀጠቅጠዋለን ዛሬ ማለት ነው።
ምን እንደሚል እንሰማለን።
ዛሬ እስከ መፈጠሩን እስከሚጠላ ድረስ።
አዎ አሚርን prank የምናደርገው
ምን ነው እነዚህ ልጆች እንደው ባላወቅኳቸው እስከሚል ድረስ ማለት ነው። እና አሚር መፈጠሩን እስከሚጠላ ድረስ Prank ልናደርገው ነው።
Prank እናደርገዋለን። አዎ፣ እና አሁን
ምክንያቱም ማለት ነው ምክንያቱም መሆን አለበት።
እስኪ አንተ ዝም በልና አሁን ልደውልለት።
ቆይ አንዴ ቆይ አንዴ መሆን አለበት።
ድምፅ እንዳይ አዎ እስከ ዛሬ
ሁሌ ይሄ ልጅ ማለት ነው እየተቀባጠረ ምን እያለ እንደው በጣም እያስተማራችሁ ማለት ነው በጣም አስቸግሯል። ስለዚህ እስኪ ዛሬ በጣም አናደዋለሁ።
ምን እንደሚል እናያለን።
አልፎ አልፎ እኮ እንዲህ መበሳጨት መናደድ ጥሩ ነው።
አዎ፣ እስኪ የእሱ ምላሽም ደግሞ በዛውም ባህሪው ምን አይነት ነው? እኔ ባህሪውን ያን ያህል
እኔ ግን ይኸው ነገሩ ከከረረ ማለት ነው ሹልክ።
እና ደውልለት ደውልለት ቁጥሩ።
ደውይለት እስኪ ደውይለትና እና ቤት እንፈልጋለን በይው። ከዛ በኋላ ይመጣል ይመጣል። ኮሮናን ተጠንቀቁት። በነገራችን ላይ
Hello፣ ሰላም አለይኩም። ሰላም ነው አሚር? አለን። ይኸውልህ ሳዳ ነኝ፣ አውቀኸኛል? አዎ። ስማ፣ እቤት እፈልግሃለሁኝ። ስራ ከሌለ አሁን እንድትመጣ ፈልጌ ነበር። አዎ በሰላም ነው። ከተመቸህ አሁን ነው። እሺ።
በሰላም ደንግጧል። ደውላልኝ አታውቅም፣ ደውላልኝ አታውቅም። እንኳን እፈልግሃለሁ ደውላልኝ አታውቅም። ምናስ ምንድን ነው ነው የሚለው።
ደውዬለት አላውቅም፣ ግን ስልኳ አለኝ ልጅ ሲደውልልኝ አልፎ አልፎ እሱ ጋር ሲሆን ማለት ነው። ስለዚህ እንጠብቀዋለን።
ደንግጧል። ግን ከአሁኑ ሲያወራ እኔ ልጅ አሳዘነኝ።
በሰላም ነው ወይ ብሏል። እንግዲህ መጥተን ሰላሙን እናጠፋለትና እዛ ሰላሙን እንመልስለታለን። እስከዛ ድረስ ግን አብራችሁን ቆዩ።
ጓጓሁኝ፣ እኔ ራሱ ጓጓሁኝ።
አሁን ጠብቀው እነሱ ቪዲዮ እንዳይረዝም አጥፋውና ከዛ በር ሲያንኳኳ እንጀምረዋለን።
እሺ፣ ለማንኛውም እስከ መጨረሻው ተመልከቱት።
ተመልከቱ።
ቪዲዮውን ደግሞ like አድርጉት። Comment ላይ ግን እንዳሰድቡን እንዳሰድቡን አደራ።
እኔ ነው ወሰዱኝ፣ ሀሳብ የኔ ነው። እንግዲህ ምን እንደሚል ልጁንም በዛው ማለት ነው ምን አይነት ሀሳብ እንዳለው በደንብ አድርጌ እንትን እለዋለሁ።
ጥሩ ልጅ ነው አይደለም፣ ታጋሽ ነው አይደለም፣
ታጋሽ ነው ወይ የሆነ ነገር ተናዶ የሆነ ነገር ደስተኛ ነው ቶሎ ይናገራል የሚለውን አብረን እናያለን። ቪዲዮውን አጥፋውና እስከ
በነገራችን ላይ ይሄ ነገር ማለት ነው እኛ ራሱ የእሱን ጸባይ ለማወቅ ይረዳናል። እሱም የእኛን ጸባይ ለማወቅ አሪፍ ነው።
ይረዳዋል።
ስለዚህ አሁን ወደ ቦክስ
ገባ።
ኧረ ትንሽ እንቅልፍ አልተኛሁም ነው።
ልመጣ ነበር እኮ።
እኔ እኮ ላናግርህ ፈልጌ ነው የጠራሁት።
እፈልገዋለሁ ስትለኝ እሷ እኔ ልመጣ ነበር። ሀሳብ እንግዲህ ያው አለ እንሰራለን። ያው እኔ ዛሬ ትንሽ አሞኛልና በዛ ምክንያት ነው። ሳዲም እፈልጋለሁ ነው።
እኔ ደግሞ እፈልጋለሁ። ያው ደግሞ እኔ ነገር መደባበቅ ምናምን ያው እስከ ዛሬ ድረስ ያው አንተና ላይ አብራችሁ ቪዲዮ ትሰራላችሁ እና አብራችሁ ናችሁ ባላችሁ ጊዜ እዚህም አይመጣም። ጠዋት የወጣ ማታ ድረስ አንተ ጋር ነው የሚቆየው እና ይሄ ነገር አልተመቸኝም። እሱን ንገረው ብዬዋለሁ፣ ግን እሱ ቢነግርህም ያን ያህል ላያስረዳ ይችላል ብዬ ነው የጠራሁት። እና ይሄ ነገር እኔ በጣም ደብሮኛል። ገባህ? ጠዋት የወጣ ማታ ነው የሚገባው። እኔ እንደዚህ አይነት ነገር አልተመቸኝም። ያው መስራት ካለብህ ያው አልፎ አልፎም አብራችሁ መስራት ትችላላችሁ፣ ግን እንደዚህ ሁሉ ጊዜ እዚህ እንደዚህ እንትን ማለት ደብሮኛል።
ግን እኮ በተደጋጋሚ ጠይቄው ነበር ወላሂ። እኔ እሷ የሚደብራት ከሆነ ሁልጊዜ አሁን ከእሷ ጋር ስለሆነ ከዚህ በፊት የምትሰሩት እንደው እኔ ጋር ሲመጣ የሚደብራት ከሆነ ምናምን ብዬ ወላሂ የጠየኩት ነበር። ደግሞ እሱ ጋር ስንሰራ የዚህ ነው ወላሂ ስንሰራ ነው እንጂ የምንለው ሌላ ቦታ ራሱ ወስጄው አላውቅም። እርግጥ ማለት ነው አንድ ላይ ብዙ ቪዲዮ ስንሰራ የምንለው አለም ይኸው
አይ ሌላ ቦታ መሄዱ ምናምን አይደለም። እኔ እዛ ሌላ ቦታ እንደምትወስደውም ባቅም ዝም አይደለም። በእርግጥ ማለት ነው ሌላ ቦታ ስለመውሰድ ሀሳብ ያን ያህል አስቸጋሪ ነው ሌላ ቦታ መሄድ ካሰባችሁ ማለት ነው። ግን እኔ አልፈልግም። ገብቶሃል? እንደዚህ ሁሌ እንደዚህ እንደሆነ በእርግጥ ይሄን ቪዲዮ እኛም አብረን እንሰራለን፣ አብረን የምንሰራው ነገር ነው።
እኮ እኔ ብዬ ነበር እስከ ዛሬ እሷ ጋር ስለሆነ እሷ
ይደብሮኛል። አልፎ አልፎ ሊሰሩ ይችላላችሁ እኮ እኔም ጋር እንሰራለን፣ ሰርተናል ማለት ከዚህ በፊት ግን ሁሌ ቀን በቀን እየመጣችሁ እየሄደ እዛ አንተም ጋር ጠዋት ትደውላለህ፣ ማታ ድረስ እዛው አንተ ጋር ነው የሚቆየው። ይሄ ነገር በጣም ነው የሚያስጠላው።
ግን እኮ ወላሂ እነሱ አልነበረም እነሱ እንደተረዳሽ አይደለም። አሁን እኛ ለስራ ነው አብረን የምንገናኘው እንጂ ሌላ ቦታ እንትን ብለህ አሊያ ሌላ ቦታ ሄደን እናውቃለን።
አንተ ተናገር እንጂ ዝም
ያ እንደው ፀጉሬን ስላሳደግኩ ዱርዬ መስዬሽ ከሆነ ወላሂ ዱርዬ አይደለም። አብረን እንትን ነው እሱ ነው የጀመረው።
ዱርዬነቱ እንደዛ ሳይሆን ቢያንስ አንተ አሁን ባለትዳር አይደለህም ገና ልጅ ነህ ምናምን አንተ ጋር ውሎ ምናምን እንደዚህ በጣም ነው የሚያስጠላው። ቢያንስ በቢጤው ቢውል ጥሩ ነው። አንተ ጋር መዋሉ እኔ በጣም ደስ አላለኝ። እንደዚህ አይነት ነገር በጥቅሉ ደስ አላለኝም። ከዚህ በኋላ ያን እንድታቆሙ ነው የምፈልገው።
እንዴ?
አብራችሁ መስራታችሁ እንድታቆሙ ነው የምፈልገው። እንዴት ትላለህ? ስንነጋገር ያደርነው ምንድን ነው?
አንቺ ፈልገዋለሁ ስትይኝ እንደዚህ መሆኑን ለምን አልነገርሽኝም?
ስለዚህ ነገር ስለዚህ ነገር ሌሊቱን አልተነጋገርንም።
እኔ ራሴ ነግሮ የለ እንዴ?
አንተ ላታስረዳው ትችላለህ።
ለምን አላስረዳም? አንቺ ጠርተሽ እንደዚህ መናገር ለምን አስፈለገ?
እንዴት ነው አንተ የምታስረዳው?
አይ ማለት ቆይ እንደዛ አይደለም። እናንተ እንትን አትበሉ። እኔ ችግር የለም በዚህ እንትን ካላችሁ በእርግጥ አለኝ ጋር ያገናኘን አጋጣሚ ነው። በአጋጣሚ ደግሞ እዛን ጊዜ እሱ ቁጭ ብዬ አይደለ ዋይፋይ ልትጠቀም የመጣ ጊዜ የተገናኘው እንጂ አሁን ፈልጌው እራሱ አይደለም። በአጋጣሚ ተገናኘን። እንደውም በፊት ነበር እንግዲህ ይሄ ሰው ጠፋ ምናምን እያልኩ እራሱ እንትን ያለው ግን በአጋጣሚ ስንገናኝ በአጋጣሚ የተፈጠረ ነገር ነው እንጂ እኔ ደግሞ እሱን አላበላሸሁትም። በእርግጥ ቪዲዮውን አንቺ ጋር ነበር የሚሰራው እስከዛሬ ማለት ነው። ግን
ቢሆንም ሰው የኛ ቪዲዮ የሚሰራው ነገር ብቻ አይደለም፣ ቤትም እኛ የምናሳልፈው ጊዜ አለ። አገባ እሱን ደግሞ ጠዋት ወጣ ማታ ሲመጣ በጣም ነው የሚደብረኝ። በዚህ ምክንያት ሁለቴ ነው ሶስቴ ተጨቃጭቀናል።
እሱ እውነት ነው የሚያጨቃጭቃቸው
ስለዚህ እኔ እንደዚህ አይነት ነገር አልፈልግም ከዚህ በኋላ። አንተም የራስን ስራ ትሰራለህ፣ እሱም የራሱን ስራ ይሰራል። በስራም ጉዳይ ከሆነ የምትገናኙት ማለት ነው። ሌላ የሚያገናኛችሁ ነገር ከሌለ ግንኙነታችሁን እዚህ ጋር
እናንተ አሁን ሌላ ቦታ ሄደን ነበር ሌላ አብረን ስንሰራ
አይደለም እኔ እኮ እንደዚህ እኔ ራሴ አናግረዋለሁ ብዬሽ ነበር። ለምን እንደዚህ መናገር ለምን አስፈለገ? ምን አደረግኝ?
ምንም አደረግ ካላደረግ አይደለም እስከምታደርግ ድረስ ነው እንዴ የሚጠበቀው? አንተ አንድ ሳህን ሩዝ አምጥተህ እዚህ እንትን ስላልክ ታካብዳለህ እንዴ? እኔ አልፈልግም
ምን ማለት ነው? አንድ ሳህን ሩዝ ማለት ምንድን ነው?
አይ እዛ የሚሸወድ ነገር የለውም ለማለት ፈልጌ ነው። ስለዚህ ራሳችሁ የምትሰሩትን ስራ ትሰራላችሁ፣ የምትሰራውን ስራ እስከዛሬ ትቀጥላለህ ማለት ነው። አንተም ደግሞ ትሰራለህ፣ በራስህ መንገድ ትሰራለህ ስራ።
እኛ እንደዛ surprise ያደረግሽ ለመጭበርበርና አንቺ ለመሸወድ ፈልገን አስበን አይደለም። ያው ስልሽ አንድ ላይ ስለምንወጣ ስለምንውል እሱ አንቺም ቅር እንዳይልሽ ብለን አንድ ላይ እናሳልፍ ብለን ነው እንጂ አንቺን ለማሸወድና ለማጭበርበር አይደለም። በእውነት እኔ ደግሞ ማንም ጠይቄ እኔ ጨዋ ልጅ ነኝ ወላሂ። እንደው ባሌን ያበላሸዋል ብለሽ ከሆነ
ስለ ጨዋነት ሰው መጠየቅ አያስፈልገኝም። እሱ መያዝ ነው ገባ። አንተም ደግሞ እንዳይደብርህ ግንኙነታችን ከዚህ በኋላ እኔም ስለደበረኝ እንድታውቀው ፈልጌ ነው እንጂ ለሌላ ነገር አይደለም።
እውነትሽን ነው። እሱ የሚደብርሽ ከሆነ እንግዲህ በባልና በሚስት መሀል አልገባም። ከዚህ በኋላ አብረን እንድንሰራ አንቺ ካልፈለግሽ
ለማንኛውም ከዚህ
ግን እንደዛ ነበር እንደተረዳሽው ግን አይደለም። ማለቴ ያው አብረን ስራ እንችላለን። እንደውም እኔ ብዙ ጊዜ ምንድን ነው ያልኩት እሷን እናስገባ እሷን ይዘን እንሂድ ስላልነበር እንዴ ይዘህ ሂድና አብረን እንስራ፣ ሁሉም ቪዲዮ ላይ እንግባ
አንተ ደግሞ አስረዳው። እኔ ተናግሬያለሁ ያለብኝ ነገር።
ምን ማለት ነው? ተናግሬ
አስረዳው።
እስከዛሬ ስጠይቅህ አይደብራትም አልኩኝ።
ኧረ እስካሁን ድረስ ምንም ችግር አላየሁባትም። ከየት እንዳመጣች አላውቅም።
5 ጊዜ አልጠየኩም።
እኔ ራሱ እኮ ጠይቃታለሁ ሁሌ እንደዚህ ስላት ምንም አዲስ ነገር እንትን አትልም። ዛሬ ግን የሆነ የእሷ ሀሳብ አይመስለኝም ይሄ እና ይህንን ጸባይዋን ከየት እንዳመጣች አላውቅም እንጂ እሷ እንደዛ አይነት ሰው አይደለችም።
ይሄ ነገር እኮ እኔ እኮ መጀመሪያም እንደውም የደበረ መስሎኛል። ለምን አንተ ጋር ነው እስከዛሬ የምሰሩት፣ እስከዛሬ ስትሰሩ አንተ ጋር ስለነበረ እኔ ጋር ስንመጣ ቅር ይላታል አይልህም እንጂ እንደ አላህን ከፍራ 5 ጊዜ ነው የምጠይቀው፣ 5 ጊዜ ከዛ በላይ
ኧረ ጠይቀኸኛል አንተ እኮ። አሁን እኮ ችግሯ ያለው እኮ እኛ ጋር አይደለም እሷ ጋር ነው።
ታዲያ እሷ እንዴት እኔ እኮ ደበራት መሰለኝ እኮ ነው እንደዚህ እኮ ቤታችሁ እንደ ቤቴ አይቼ የምመጣው ከእሷ ጋር ዘና የምንለው ፈታ የምንለው እኮ እንደ ራሴ ስላየኋቸው እንጂ እንደሚደብር አባቅ እኔ ከበር አልፈለኩም። ይሄ እንደዚህ አይነት የለም ነበር።
ያው አሚር ምን መሰለህ አንተ እኔ ለማንኛውም እኔ እንደዚህ ስላልኩ ምናምን ያው ግልጸኝነት ነው እንዳይደብርሽ። በዚህ ጉዳይ
እሱ እሷ
እኔ እነግረዋለሁ እኮ። አንቺ አሁን አካብደሽ እንደዚህ የምታደርጊው ለምንድን ነው? ሌላ
እኔ በደንብ እንዲገባው ስለፈለኩ ነው። ገባህ? ይሄ ነገር እንዲደገም ስላልፈለኩ ነው።
ካልፈለግሽው አልፈለግሽውም ነው። ምንም ማስረዳት አያስፈልግም ማለት ነው።
ስለዚህ አንተ እንዳይደብር ይሄን ስላልኩ ሌላ ነገር እንዳይሰማ
አዎ። እንዳይደብር ምናምን አያስፈልግም። ካልፈለግሽው አልፈለግሽውም እኔ ራሴ እነግረዋለሁ።
እኮ እሱ
ሰውን እንደ ደህና ነገር ቤት ጠና እፈልጋለሁ ብለሽ እንደዚህ
አይ ይሄ እንግዲህ ቁም ነገር ስለሆነ ቁም ነገር ለማውራት ነው።
አይ እኔ ለመደበር ሳይሆን ላስረዳሽ ብዬ ነው ያለውን ሁኔታ ማለት በቃ አንቺ አብረን አለመስራት ከፈለግሽ ችግር የለውም አንሰራም። ግን እንደዚህ ተቃይመንና በሬ ቅር እንዳይል ስለማልፈልግ ብቻ ነው። ማለት ቅር ብለሽ እስካሁን ብዙ ጊዜ ጥሩ ጊዜ አሳልፈናል። አንቺ እናንተ ናችሁ ከብዙ ሰዎች ጋር ያስተዋወቃችሁኝ፣ ማለት እናንተ ናችሁ ያጠናከራችሁኝ። በጣም በዛ አጋጣሚ ደግሞ እኔ በጣም ነው የማከብራችሁ እናንተ ማለት ነው። እናንተ ናችሁ ከህዝቦች ጋር የሚያስተዋወቃችሁኝ እና እኔ እንደውም በቃ እንደ ቤቴ ቤታችሁ እንደ ቤቴ አይቼ ነበር እስከዛሬ እንትን የምለው እና ቅር የሚልሽ አልመሰለኝም ነበር ወላሂ። እና ማለት ነው ቅር እንዲልሽ አልፈልግም። አሁንም ቢሆን አብረን አለመስራቱ ችግር የለውም በእርግጥ አንሰራም፣ ግን በቃ ቅር እንዲልሽ ግን አልፈልግም። አሁን በቃ ስለ ሁሉም ማለት ነው። ግን እንደዛ አልነበረም ግን ሁኔታው ማለት ነው። ሁሉም ነገር ሁኔታው እንደዛ አልነበረም ማለት አባባሌ ገብቶሻል አይደለ? አንቺ በተረዳሽበት መንገድ አለ ሁሉ ነገር ይሆናል እና ከዚህ በኋላ ችግር የለውም አብረን አንሰራም። ባልሽ ባልሽ ነው በቃ። አይ
አይ ተደርጋለህ። ለማንኛውም prank
እኔ እኮ መሰለኝ አንቺ አንጀቴን በላ እኮ
አትበኝ እንደዚህ።
Prank ነው፣ prank ነው። ና አንጀቴን በላኝ።
እና ታዲያ ዳንጂ ና prank ነው። ዳንጂ ወላሂ እስኪ ወላሂ ምናምን አልገራ ይኸው ካሜራ፣ ይኸው ካሜራ ካላመንከኝ ይኸው።
የት አለ?
ያዝ አንገት እንደው እኮ ነው የሚያምረው።
ዳንጂ ና እኔ እኮ ወላሂ መጨረሻ ላይ እኮ ብሎ ዝም አለኝ። በዛ
እምባዬ ሊመጣ ነበር። ባለጌ
ለማንኛውም prank ተደርገሃል።
ወላሂ ባይ ነበር የመጣኝ። እንደዚህ ነገር እኮ እንትን አለ። አይ ማለት ወላሂ በልቤ ውስጥ የነበረ ነገር ስለነበር በቃ ቅር ይላታል አይልሽም የሚለው ነገር በልቤ ስለነበረ ማለት ነው። በቃ የሆነ እንትን ያልሽ መስሎኝ ነበር።
ለማንኛውም prank አድርገናል።
አውፉ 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 አስቢ።
አውፉ በለኛ። ኧረ prank ነው መቼም ያው የስራው ባህሪ።
እኔ እኮ መጨረሻ ላይ አዳምጬ በዛ ቀረሁ። እንደውም እንዲያወራ ፈለኩ።
እንዴት
እንደው የሆነ ታሪክ ነው የሚያሳዝን ታሪክ ምናምን እየሰማሁ።
ለማንኛውም አውፉ በለን።
አውፉ በለን።
አይ prank በመሆኑ ይልቅ ደስ አለኝ። እኔ ሲመስለኝ በጣም ከፍቶኝ ነበር፣ እውነት አዝኜ ነበር በቃ።
ግን ምን እንደተሰማ ነገራቸው።
ለማንኛውም አሚር ጎበዝ ነው። Like ስጡት ወላሂ።
አዎ ጸባዩ አሪፍ ነው።
አያችሁ?
የሚገላመጥ ምናምን አይደለም።
አዎ በጣም ጎበዝ ነው።
የልጅማ በቃ አሪፍ።
በተፈጠረው ነገር ምንም ነገር ምንም ቁም ነገሩን ከቁም ነገር ውጭ አይሆንም ማለት ነው።
አዎ።
አ?
አይ በልቤ
እኔ ራሱ በጣም አድንቄዋለሁኝ። በጣም ደስ የሚል ጸባይ ነው ያለው።
አዎ ብዙ
እንደውም prank እንደው እንደዚህ ማድረጋችን እኔ እንደውም እኔ ተቀባይነት አጥቷል ይሄ prank ነገር።
እንዴት?
እንዲህ በጣም ጥሩ ልጅ ነው። እንዲህ ማድረግ የለብንም።
ልቤ ራሱ እየመጣ ነው እስካሁን ማለት ነው።
Prank ተደርገሃል። ለማንኛውም ማለት ነው እኔ ነው ያው አንቺ በጣም ጨካኝ ነሽ ምናምን አይ ሴት ነው።
እኔን አይታችኋል? እኔን አይታችኋል? ስሜቴ ፊቴ ላይ የነበረው ስሜት
እንዴት አሳዝኖ ነው? እኔም አሳዝኖኛል፣ ግን ያው ምን እንደሚል
የምትለው ነገር የለም።
አይ በውስጤ ሳስበው የነበረ ነገር ስለነበረ የእውነት በላይ በቃ ይደብራታል ብዬ ከዚህ በፊት ስላስበው ስለነበር በቃ ያ ነገር በቃ እንደዚህ ስትለኝ ደግሞ በጣም ነው የተሰማኝ።
ለማንኛውም እኔ ስራችሁን አበረታታለሁ። የምትሰሩትም ስራ አሪፍ ነው። በእነሱም የሚፈልጉት ነገር ነው። አብራችሁ የምትሰሩት ስራ ቪዲዮ ሲለቀቅ ደግሞ አብሮ መሆን እንዲህ ዋይፋይ ፍለጋ ምናምን ኢትዮጵያ ላይ ዋይፋይ ስለሚያስቸግር በዛ በዛ ምክንያት አንተ ጋር ስለሚሆን ያው አይደብረኝም።
በዛ አጋጣሚ prank ስለሆነ ደስ ብሎኛል። እኔ የእውነት መስሎኝ
በዚህ አጋጣሚ አይደብረኝም prank ስለሆነ ነው። በዚህም ደግሞ ተነጋግረን አናውቅም። ለማንኛውም prank ተደርገሃል። Prank ኡ እንዴት ነው? ተሳክቶልህ?
አይ prank መሆኑ ደስ አለኝ።
አሁን ማውራት አይችልም እሱ ማለት ነው። እኔ ራሱ ትንሽ ወሬ ጠፋኝ።
ለማንኛውም ቪዲዮ ከተመቻቸው ይመቻቸው like አድርጉት።
እንዴት አይመቻቸው? እኔ ለሱ ጸባይ ስል ለሱ በጣም የሚመች ጸባይ ማለት ነው like
አሚሮ ቲዩብንም like፣ subscribe፣ share ምናምን ምናምን እያደረጋችሁ የደወል ምልክትም እየተጫናችሁ subscribe አድርጉት። እንግዲህ ይቅርታ አፉ
በሌላ surprise እንገናኛለን። ሩዝ ብላለች ደግሞ የሚገርመው ያናደደኝ እሱ ነው። ደግሞ ባመጣችሁት በእንትን ሩዝ ልትሸውዱ ነው እንዴ ምናምን እኔ እንዴት እንዳሰብሽ አላውቅም።
እንደዚህ
በጣም
ማውራትም
ነዋ።